ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe እንዲሁም የደወል ምልክቱን ቢጫኑ በየጊዜው በየሰዓቱ የምንለቀው አዳዲስ መረጃዎች ከእናንተ ዘንድ ይደርሳል። እናመሰግናለን። ከ10 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ መረጃ አቀብለው እንደነበረ ኦነግ ገለጸ። ጠቅላይ ሚኒስትር አብይ አህመድ ከ11 ዓመት በፊት የኦሮሞ ነጻነት ግንባር ኦነግ የምዕራብ እዝ መሪ በነበረው ለገሰ ወጊ ላይ መንግስት ሊፈጽመው አቅዶ የነበረውን እቅድ በተመለከተ ለግንባሩ አመራር መረጃ አቀብለው እንደነበረ ግንባሩ ገለጸ። ኦነግ አርብ ባወጣው መግለጫ ላይ እንደተመለከተው የአሁኑ ጠቅላይ ሚኒስትር ከጥቃት ቀደም ብሎ በግንባሩ ጦር ላይ ሊፈጽመው ስለታቀዱ ጥቃት መረጃ በውጭ ለሚገኙ አመራሮች መስጠታቸውን አረጋግጧል። ለገሰ ወጊ የተገደለው ከ10 ዓመት በፊት የነበረ ሲሆን ግድያው እንዴት እንደተፈጸመ በጊዜው ዘጋቢ ፊልም ተዘጋጅቶ በመንግስት መገናኛ ብዙሃን ተላልፎ እንደነበረም ይታወቃል። ጠቅላይ ሚኒስቴሩ ሰሞኑን በከፍተኛ አመራር ጋር በመሆን በተለያዩ የአገሪቱ አካባቢዎች ተከስቶ የነበሩ ሰዎችን ሕይወት የቀጠፈውና ጥቃትና ግጭትን ለማረጋጋት ከህዝቡ ጋር ውይይት ባካሄደበት ወቅት መቀመጫውን ኤርትራ አድርጎ ከነበረው ኦነግ ጋር ስለነበራቸው ግንኙነት ጠቅሰው እንደነበረም ተሳታፊዎቹ ተናግረዋል። ሮብ ዕለት በሐረር ከተማ በተካሄደው የውይይት መድረክ ላይ ይህንን ጉዳይ የሚመለከቱ ነገር አንስተው የነበረ ሲሆን ሐሙስ አምቦ ከተማ ውስጥ በተደረገው ተመሳሳይ ውይይት ላይ ዳግም ስለ ለገሰ ወጊ ማንሳታቸውን ጠቅሷል። የግንባሩ መግለጫ ከዚህ በተጨማሪም ጠቅላይ ሚኒስቴሩ የኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ ሲሰሩ በነበረበት ወቅት መንግስት በምዕራብ የሀገሪቱ ክፍል ሲንቀሳቀስ በነበረው የኦነግ ቡድን ላይ ዘመቻ ሊያካሄድ እንደነበረም መናገራቸው ይገለጻል። ኦነግ አሁን የኢትዮጵያ ጠቅላይ ሚኒስትር የሆኑት አብይ አህመድ በወቅቱ የመንግስት የጸጥታ ኃይል ለገሰ ወጊ የተባለውን የግንባር ጦር መሪ ለመግደል ክትትል እያደረገ መሆኑን መረጃ እንደሰጡ አምኖ፣ ነገር ግን በወቅቱ በመረጃው መሰረት ለገሰ ወጊ ከጥቃቱ ራሱን እንዲያድን በአመራሩ ቢነገረውም እሱ ግን የራሱን ውሳኔ መውሰዱን መግለጫው ያመለክታል። ነገር ግን የኦሮሞ ግንባር ነጻነት በመግለጫው ጠቅላይ ሚኒስትሩ በዚህ ወቅት እንዳደረጉት ዛሬም መንግስታቸው ከግንባሩ ጋር ተቀራርቦ ከመስራት አንጻር ጉድለቶች እንዳሉ ገልጿል። ኦነግ በመግለጫው ህዝቡ አሁን ያለውን መንግስት ለኦሮሞ ፖለቲካ አዲስ በሚል የሚያቀርበው ትችት ጠቅላይ ሚኒስቴሩ ቀደም ሲል ለኦነግ የሰጡትን መረጃ ለዚህ እንደ ምላሽ እንደተጠቀሙበት ሊሆን ይችላል ብሎ እንደሚያምንም ጠቅሷል። የኦነግ ከፍተኛ አመራር ከሆኑ መካከል አቶ ሚካኤል ቦረና ለዚህ መግለጫ መውጣት ሶስት ምክንያቶች እንዳሉ ለቢቢሲ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የለገሰን ግድያ ከኦነግ ጋር የነበራቸውን ግንኙነት ማንሳታቸውና ለትግሉ አስተዋጽኦ እንደነበራቸው የሚያሳይ ቢሆንም ሌላው የሚመለከተው ነገር አለ ብለው አቶ ሚካኤል ያምናሉ። ለለገሰ መገደል በእኛ በኩል ጉድለት ለማስመሰልና አላስፈላጊ ጥርጣሬ ህብረተሰብ ውስጥ ሊፈጥር ይችላል ይላሉ። የኦሮሞ ነጻነት ግንባር ጠቅላይ ሚኒስትር ላበረከቱት አስተዋጽኦ በማንሳታቸው ደስተኛ የሆነው እንደማይመስል የአቶ ሚካኤል ቦረና ንግግር ያመለክታል። ይህ ጉዳይ በተደጋጋሚ ማንሳታቸው ለምን አስፈለገ? ህዝቡ እንዳይሳሳት የነበረውን ሁኔታ ምን ይመስል እንደነበረም ለማስቀመጥ ነው አሁን መግለጫው ያወጣ ነው ይላሉ። አቶ ሚካኤል አክለውም ጠቅላይ ሚኒስትር ለምን ስለለገሰ ብቻ ያነሳሉ በማለት ጠይቀው ሀገር የሚያስተዳድረው መንግስት ለረጅም ዓመታት በግንባሩ አባላት ላይ ጥቃት ሲያካሄድ እንደቆየና አሁንም በዚህ ወቅት ጥቃት እንዳላቆመ ይናገራሉ። ሲያጠቃልሉም ከዚህ በፊት ለገሰን በተመለከተ ስላደረጉት ነገር ከሚናገረው ይልቅ ዛሬ ስልጣናቸው በእጃቸው እያለ የኦነግ አመራር አዲስ አበባ ውስጥ ባለበት ጊዜ ዛሬ ከዚህ የበለጠ መስራት ይቻላል ብለዋል። የጠቅላይ ሚኒስቴር ጽህፈት ቤት በኦሮሞ ነጻነት ግንባር መግለጫ ላይ ስለተጠቀሰው ጉዳይ ምላሽ ከመስጠት ተቆጥቧል። ቢቢሲ አማርኛ በድረገጹ ያወጣው ጽሁፍ ነው። ከዚሁ ጋር በተያያዘ ጋዜጠኛው ቴዎድሮስ ጸጋዬ ከአስራት ቴሌቪዥን ጋር ባደረገው ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ እና መንግስታቸው የቄሮን ጭፍጨፋ የሚረዳበትን ሶስት መረጃ እንደሚከተለው አቅርቧል።
የሆነ ግጭት ተብሎ እነሱ የሚጠሩት ነገር ወይም ለምሳሌ አንድ ቄሮ የተባለ መንጋ ይመጣና አንድ ከተማ ነዋሪዎች ላይ ወይ ንብረት ላይ ወይ የሆነ ምንድነው የሰዎች ህይወት ላይ ጉዳት ያደርሳል። የጸጥታ መዋቅሩ እዚህ ውስጥ ቢያንስ በሶስት መንገድ የቄሮ ጭፍጨፋ ወይም በእነዚህ ሰብአዊ ሕሊና በሌላቸው ሰዎች የሚፈጸመውን ጭፍጨፋ በሶስት መንገድ ይረዳል የአብይ አህመድ መንግስት። አንደኛ፣ መጀመሪያ ይሄ ቄሮ የተባለው ቡድን ከቦታው ተነስቶ የሚያጠቃቸውን ግለሰቦች ጋር እስኪደርስ ድረስ የተመቸ፣ የተደላደለ፣ ያልተደናቀፈ መንገድ እንዲኖረው ይከፍትለታል። የመከላከል ኃላፊነቱን አይወጣም ማለት ነው። ሁለተኛ፣ ይሄ ሁኔታ በሚፈጸምበት ጊዜ ቆሞ ያያል። የመከላከል ኃላፊነቱን አይወጣም። ሶስተኛ፣ ይሄንን በእነሱ ላይ የተቃጣውን፣ ማለት የኛ አይደሉም ባሏቸው ሰዎች ላይ በፈጸሙት ጥቃት ምክንያት ሌሎች ኢትዮጵያውያን ራሳቸውን ለመከላከል ሲወጡ ጭፍጨፋው ካበቃ በኋላ ከጭፍጨፋው የተረፉትን፣ የጭፍጨፋው መጠን እንዲያንስ የበኩላቸውን ያደረጉትን ንጹሐን ኢትዮጵያውያን ሰለባዎች ያስራል። አንድ መንግስት የሆኑ ዜጎች እንዲጨፈጨፉ ከዚህ በላይ ሊያደርግ የሚችለው በቀጥታ ራሱ ጭፍጨፋውን መፈጸም ነው። እሱም ደግሞ በተለያየ ጊዜ አከናውኖታል። በአዲስ አበባ ወጣቶች ላይም ሆነ በሌሎች አካባቢዎች ማለት ነው። ስለዚህ አሁን እየተፈጠረ ያለውን ነገር የሆነ ያልተደራጀ መንጋ የሚፈጽመው ብቻ አይደለም። እውነት ነው፣ የሆነ ያልተደራጀ አእምሮ ቢስ መንጋ አለ። ነገር ግን ይሄ መንጋ የሚፈጽመው ከመጀመሪያው እስከ መጨረሻው በትክክል ውጤትና ስኬት እንዲኖረው የሚያደርገው መንግስት ነው፣ ቀደም ሲል በዘረዘርኳቸው ሁኔታዎች ምክንያት። ስለዚህ በአሁኑ ወቅት የመንግስት ዝምታ ገዳይ ዝምታ ነው። የመንግስት ፍትህ በትክክለኛ የምናውቃትን ፍትህ በአፍጢሟ የሚደፋ፣ የሚበድለውን ሳይሆን የተበደለውን የሚቀጣ ግራ የሆነ የፍትህ ጽንሰ ሀሳብ። ስለዚህ አሁን ኢትዮጵያ ውስጥ የምናየው ነገር ይሄ ነው። የግጭቱ መነሻ ስርዓታዊ ነው። የግጭቱ አስቻይ መንግስት ነው። የግጭቱ ፈጻሚ ደግሞ እንደ ቄሮ ያለ ወይም ሌላ ቦታ ደግሞ በእጀቶ ምናምን እየተባለ የሚገለጽ አሸባሪ መንጋ የሚፈጽመው ነው። ስለዚህ ይሄ ነገር ስርዓታዊ መነሻ አለው፣ መንግስታዊ አስቻይ አለው፣ መንጋዊ አስፈጻሚ አለው። በዚህ መልኩ የሚፈጸም ነው በአሁኑ ወቅት ኢትዮጵያ ውስጥ ያለው ፍጅት።
መልካም። እንግዲህ አሁን በአሁኑ ውስጥ ያለው መንግስት የማባበል ፖለቲካ የሚከተል መንግስት መሆኑን አይተናል። በግልጽ ጥፋተኞች ለፍርድ አቅርቦ አያውቅም። ጥፋቱ ሊደርስ እንደሚችል እያወቀም ጥንቃቄ አያደርግም። ይሄ ማባበል ፖለቲካ ሀገሪቱ ወዴት ይወስዳታል ብለህ ትገምታለህ?
አንድ መንግስት የሚያባብለው ማንን ነው? የሚዘምተው በነማን ላይ ነው? የሚፈቅደው ምንድን ነው? የሚከለክለው ምንድን ነው? የሚለውን በማየት ይሄ መንግስት ባህሪው ምንድን ነው፣ የሚፈልገው ምንድን ነው ብሎ በቀላሉ መረዳት ይቻላል። ምሳሌዎች አስቀምጣለሁ። ለምሳሌ በአዲስ አበባ ከተማ የአዲስ አበባ ባላደራ ምክር ቤት ሰላማዊና ህጋዊ፣ እደግመዋለሁ፣ ሰላማዊና ህጋዊ ምንም አይነት ኃይል ያልቀላቀለ እና የስልጣን ጥያቄ የሌለው ማህበራዊ ንቅናቄ ማድረግ ተጀመረ። ለዚህ ፍጹም ህጋዊና ሰላማዊ እንቅስቃሴ የተሰጠው ምላሽ በአደባባይ ተወጥቶ ጦርነት ውስጥ እንገባለን የሚል አዋጅ ነው፣ በጠቅላይ ሚኒስትሩ በራሳቸው አንደበት። ይህንን ትይዙልኝና ባለፈው ሳምንት አቶ ጀዋር መሐመድ በፌስቡክ ገጹና በኦሮሚያ ሚዲያ ኔትወርክ በኩል፣ በኦሮሞ ሚዲያ ኔትወርክ በኩል ባሰራጨው የውጡና ግደሉ ጥሪ ወይም የውጡና ጥፋት አድርሱ ጥሪ ከአሁን እንግዲህ ይሄንን ውይይት እስከምናደርግበት ጊዜ ድረስ ባለው ወደ 76 ያህል ሰዎች መሞታቸው ተዘግቧል። የኦሮሚያ ተብሎ በሚጠራ የኢትዮጵያ ክልል ውስጥ ያለው የዘውግ አስተዳደር ያመነው 67 ሰዎች መገደላቸውን፣ አምስቱ ሰዎች የጸጥታ ኃይሎች መሆናቸውን፣ ከ67ቱ ከ40 በላይ የሚሆኑት በድንጋይ ተቀጥቅጠው መገደላቸው፣ 42ቱ በድንጋይ ተቀጥቅጠው መገደላቸው ተዘግቧል። ለዚህ ሁሉ ቀጥተኛ ተጠያቂው አንድ ጉዳይ fundamental cause እና immediate cause አለው እና immediate cause ኡ ይሄ ወንጀል እንዲፈጸም፣ ይሄ ባለፈው ሳምንት የደረሰው ጭፍጨፋ እንዲፈጸም ክብሪቱን የለኮሰው ግለሰብ አዲስ አበባ ቁጭ ብለዋል። በዚህ ግለሰብ ላይ የጦርነት አዋጅ አይደለም የታወጀበት፣ ማባበያ ነው እየቀረበበት ያለው። እስካሁን ባለው ምንም አይነት ፍትህን የማስከበር፣ የእነዚህን ደማቸው የፈሰሰ ኢትዮጵያውያንን ሕይወትና ደም በፍትህ መሳሪያው ተጠቅሞ የማስከበርና ግለሰቡን ተጠያቂ የማድረግ እንቅስቃሴ የለም።
ይሄ ግልጽ ያለ ማንም ጤናማ አእምሮ ያለው ሰው ሊያየው የሚችል ነገር ነው። ቅድም ያልኩት የተበደለውን እና ሰላማዊውን የሚቀጣ፣ በዳዩንና ጉልበታሙን የሚሸልም አገዛዝ ነው ይህ አገዛዝ የምልበት ምክንያት ይሄ ነው።